በአሁን ጊዜ በሚሊዮን የሚቆጠሩ ሰዎችን የሚያስጨንቅ ጥያቄ ከመጠን በላይ ክብደት እንዴት እንደሚቀንስ ነው። ይህ ተክል ከ2000 ዓመት በላይ ሆኖታል። የትውልድ አገሩ ደቡብ ኢጣሊያ ነው። ብዙ ታዋቂ ሰዎች አዘውትረው የሚጠቀሙበትን ምስጢር ልንገሮት። ስለዚህ ወደ መኝታ ከመሄዶ በፊት ይህንን መጠጥ ቢወስዱ ምን ይፈጠራል? በመኝታው ሰዓት ሁሌ ይህንን መጠጥ ቢጠጡ የሆድ ስብን ለማስወገድ ይችላሉ። በየዓመቱ ወደ 3 ሚሊዮን የሚጠጉ ሰዎች ከውፍረት ጋር በተያያዘ ችግር ሳቢያ ይሞታሉ። ሌላው አስደንጋጭ ስታቲስቲክስ፣ ከ100 ዓመት በፊት በአማካኝ ሰው በዓመት 10 ፓውንድ በታች ስኳር ይበላ የነበረ ቢሆንም አሁን ግን ይህ አሃዝ በ10 እጥፍ የጨመረ ሆነዋል። ከሰውነቶ ውስጥ መርዛማ ንጥረ ነገሮችን ለማስወገድ ምን ማድረግ አለቦት? ሜታቦሊዝምን እንዴት ማሻሻልና የበለጠ ጉልበት ማግኘት እንችላለን? ለዚህ ሁሉ ችግሮች መፍትሄ ብዙ ታዋቂ ሰዎች አዘውትረው የሚጠቀሙበትን ምስጢር ልንገሮት። ከመጠን በላይ ክብደት ለጤና በጣም ጎጂ የሆነው ለምን እንደሆነ እንይ። ከመጠን በላይ ክብደት ያላቸው ሰዎች 85% የበለጠ ለኩላሊት ህመም የተጋለጡ ናቸው። አይነት 2 የስኳር በሽታ፣ የአርትሮሲስ እና ለአንዳንድ የካንሰር አይነቶች የመጋለጥ ዕድላቸው ከፍተኛ ነው። ከመጠን በላይ ክብደት የደም ግፊትና የኮሌስትሮል መጠን ላይ አሉታዊ ተጽዕኖ ያሳድራል። የልብ የደም ቧንቧ በሽታና የደም መፍሰስ ስትሮክ ሊያመራ ይችላል። ይሁን እንጂ እንዲህ አይነቱ ከባድ ችግር እንኳን መፍትሄ አለው። ሰውነት ወደ ውስጥ የሚገቡትን መርዛማ ንጥረ ነገሮች ለማስወገድ በጣም ጠንካራ የሆነ ተፈጥሯዊ ችሎታ አለው። እንዳለመታደል ሆኖ አሁን ባለንበት አካባቢ ሁኔታ የሰውነት ስርዓቶች መርዞችን በራሳቸው መንገድ ለመዋጋት በጣም ከባድ ነው። ራስ ምታት፣ ብጉር፣ ስር የሰደደ ድካም ሊሆን ይችላል። ፀጉሮ ሕይወት የሌለው መስሎ ከታዮትና ቆዳውን ካልወደዱት ምክንያቱ ምናልባት በሰውነቱ ውስጥ የበዛ መርዛማ ንጥረ ነገር በመኖሩ ሊሆን ይችላል። ከዚህም በላይ እንዲህ አይነቱ ችግሮች ብዙውን ጊዜ ክብደት እንዲጨምር ያደርጋል፣ በተለይም በመካከለኛው የሰውነት ክፍል አካባቢ። እነዚህን ችግሮች ለማስወገድ ሰውነት እንዲጸዳ መርዳት ያስፈልጋል። የዚህ ሂደት ጥቅሞች ብዙ ናቸው። የሰውነት በሽታ የመከላከል ስርዓትን ያሻሽላል፣ ሆርሞኖችን ይቆጣጠራል፣ የተመጣጠነ ንጥረ ነገሮች በተሻለ ሁኔታ እንዲዋሃዱ ያደርጋል፣ ጥሩ እንቅልፍ ያስከትላል፣ የሜታቦሊክ ፍጥነትን ይጨምራል፣ የሰውነትን የእርጅና ሂደት ይቀንሳል፣ ብዙ ተጨማሪ ጉልበት ይኖሩታል። በአንድ ሳምንት ጊዜ ውስጥ የሆድ ስብን የሚያስወግድ መለኛ መጠጥ አሰራር እንንገሮት። ጤናማና ውጤታማ ብቻ ሳይሆን ጣፋጭም ነው። ከዚህ በላይ ለማዘጋጀት ቀላል ነው። እናም ይህንን መጠጥ በመደበኛነት መውሰድና vacuum pause በመባል የሚታወቀውን የአካል ብቃት እንቅስቃሴ ካደረጉ ተአምር ለማየት ይዘጋጁ። መጠጡ ከመጠን በላይ ውሃ ከሰውነቶ ውስጥ ለማስወገድ ይሰራል። እናም የአካል ብቃት እንቅስቃሴው የሆዶን ቅርጽ ያስተካክላል። የዚህ መጠጥ ሌሎች ጥቅሞች የአእምሮን ተግባር በተሻለ ሁኔታ ይለውጣል፣ የማስታወስ ችሎታ ያሻሽላል፣ የመስማት ችሎታውና እንዲሁም እይታው የበለጠ ጥርት ያለ ይሆናል። ስለዚህ ወደ መኝታ ከመሄዶ በፊት ይህንን መጠጥ ቢወስዱ ምን ይፈጠራል? በእንቅልፍ ሰዓት የሰውነት እንቅስቃሴው በጣም ያነሰ ስለሆነ ምሽት ላይ ትንሽ ካሎሪዎች እንደሚቃጠል የታወቀ እውነት ነው። ይህ አስማታዊ መድኃኒት እርስዎ በሚያርፉበት ጊዜ ካሎሪዎችን በማቃጠል ሜታቦሊዝምን ያፋጥናል። ይህን መጠጥ ለማዘጋጀት የሚያስፈልጉ ንጥረ ነገሮች፦ አንድ ሎሚ። ሎሚ በፋይበር እና በቫይታሚን ሲ የበለጸገ ነው። ሙከራዎች እንደሚያሳዩት ሎሚ መብላት ክብደት መጨመር ይቀንሳል ወይም ሙሉ በሙሉ ይከላከላል። በተጨማሪም ሰውነቶን ከደም ማነስ ሊከላከልሎት ይችላል። ሎሚ በካንሰር የመያዝ ዕድልን ይቀንሳል። አጠቃላይ የምግብ መፈጨትን ያሻሽላል። በተመሳሳይ ጊዜ የስኳር ምግቦችን ፍጥነት ይቀንሳል። ሎሚ ብዙ ፋይበር ስለያዘ ድንቅ ስራ ይሰራል። አንድ cucumber። Cucumber የጤና ጠቀሜታዎቹ ብዙ ናቸው። ለሰውነቶ እርጥበት ይሰጣሉ። እነዚህ አትክልቶች 96% ውሃ ያቀፉ ሲሆን አንዳንድ ጥናቶች እንደሚያሳዩት cucumber በደም ውስጥ ያለውን የስኳር መጠን በትክክል ይቀንሳል። እንዲሁም ዝቅተኛ የካሎሪ ይዘት ቢኖራቸውም ከፍተኛ መጠን ያላቸው ንጥረ ነገሮች ይይዛሉ። ካርቦሃይድሬት፣ ፋይበር፣ ፕሮቲን፣ ቫይታሚን ሲ፣ ቫይታሚን ኬ፣ ማግኒዥየም፣ ፖታሽየም እና ማንጋኒዝ በዚህ አስደናቂ አትክልት ውስጥ ይገኛሉ። ክብደትን በመቀነስ ሂደት ጥሩ አጋዥም ነው። ዝቅተኛ የካሎሪ ይዘት ያለውና ከፍተኛ የውሃ መጠን ያለው ሲሆን ይህም 2 ተጨማሪ ኪሎዎችን ለማስወገድ ተስማሚ ነው። ዝንጅብል። ዝንጅብል ስር የሰደደ የምግብ አለመፈጨት፣ ማቅለሽለሽ እና ሌሎች ከሆድ ጋር የተያያዙ ችግሮችን ለመፍታት ይጠቅማል። በደም ውስጥ ያለውን የስኳር መጠን ይቀንሳል፣ እናም የልብ በሽታዎች አደጋ ይቀንሳል። ዝንጅብል አእምሮን በተሻለ ሁኔታ እንዲሰራና ሰዎች ከእንዲህ አይነቱ አስከፊ አደጋ እንደሚከላከል ይታመናል። አንዳንድ የዝንጅብል ንጥረ ነገሮች በሰውነት ውስጥ ያለውን ኢንፌክሽን ለማሸነፍ ይረዳሉ። እናም ልዩ ትኩረት ልንሰጠው የሚገባው ዝንጅብል የተደራረበ ስብን ማቅለጥ መቻሉ ነው። የኦሊቬራ ጭማቂ። ይህ ጭማቂ ለጤናው ብዙ ጥቅሞች አሉት። መቆጣት፣ የአንጀት syndrome ወይም የሆድ ድርቀት ያሉ የምግብ መፈጨት ችግሮችን ከማዳን ጀምሮ እብጠትን በተለይም የመገጣጠሚያ ህመም ለመቀነስ ጠቃሚ ነው። የዚህ መጠጥ ሌላው ተጨማሪ ጥቅም አካል የሚያነቃቃ መሆኑ እንዲሁም ክብደት ለመቀነስ መርዳቱ። ይህ ተክል ከ2000 ዓመት በላይ ሆኖታል። የትውልድ አገሩ ደቡብ ኢጣሊያ ነው። መጀመሪያ ላይ ለሕክምና ዓላማዎች ብቻ ጥቅም ላይ ይውል ነበር። በኋላ ላይ ሰዎች እንደ ምግብ ምርት መጠቀም ጀመሩ። በጸረ ስኳር በሽታ ባህሪያቱ በሰፊው ይታወቃል። ከዚህም በላይ በመደበኛነት ጥቅም ላይ የሚውለው ከፍተኛ መጠን ያለው ቫይታሚን ሲ እና beta carotene በመኖሩ ምክንያት የ arthritis በሽታን ይቆጣጠራል። እነዚህ ክፍሎች ለጸረ ኢንፌክሽን ተጽዕኖ ቁልፍ ናቸው። Parsley በውስጡ ላሉ ማዕድኖች፣ antioxidant ና ቪታሚኖች ምስጋና ይግባውና parsley በሽታ የመከላከል ስርዓቱን ያጠናክራል። Parsley የምግብ ፍላጎትን ይቆጣጠራል እናም የምግብ ፍላጎቱን ይቀንሳል። ስለዚህ ጤናማ ሆኖ እንዲቆዩ ይረዳውታል። በተመሳሳይ ጊዜ ክብደቶን ይቀንሳል። እጅግ በጣም ውጤታማ የሆነ የመኝታ ሰዓት መጠጥ ለመስራት የሚያስፈልጉ ንጥረ ነገሮች እነዚህ ናቸው። ግማሽ ብርጭቆ ውሃ፣ አንድ ሎሚ፣ አንድ cucumber፣ አንድ የሾርባ ማንኪያ የኦሊቬራ ጭማቂ፣ አንድ የሾርባ ማንኪያ ዝንጅብል፣ ጥቅል parsley። ሁሉንም አስፈላጊ ንጥረ ነገሮች ከሰበሰብን በኋላ መጠጡን ለማዘጋጀት ሁሉንም በከፍተኛ ፍጥነት መፍጨት፣ ተመሳሳይ የሆነ ጭማቂ ሲሆን ማቆም። ወደ መኝታው ከመሄዶ በፊት ይጠጡት። እናም በጥቂት ቀናት ውስጥ በሰውነቶ ውስጥ የሚከሰተውን ለውጦች ማስተዋል ይጀምራሉ። የተሻለ የቆዳ ቀለም፣ የኃይል ፍሰትና በእርግጥም በወገቦ ላይ የተከማቸ ስብ መጥፋት ሽልማቶ ይሆናል። ይህንን ቪዲዮ ለጓደኞቹ ያካፍሉ። ተጨማሪ ቪዲዮዎችን ለማየት ደግሞ subscribe ያድርጉ።